አንዳንዴ ችግሮቻቸው ሊነግሩን ይችላሉ፣ አንዳንዴ ላይነግሩን ይችላሉ። ምናልባት በነገሩን ችግሮች ላይ ተጨማሪ የሶስተኛ ወገን እርዳታ ሳያስፈልጋቸው በራሳቸው መንገድ ችግሮችን መፍታት እንዲችሉ ችግሮችን የሚመለከቱባቸው አልፎ ተርፎ የሚፈቱባቸውን መንገዶችን፣ ክህሎቶችን እያዳበሩ እንዲመጡ ያደርጋቸዋል። ችግሮችን እንዳይሸሹ፣ ብዙ ጊዜ ችግሮችን መሸሽ ከችግር እንድናመልጥ አያደርገንም። እንዲሁ ዝም ብሎ በትንሽ በትልቁ የሚሪዱ የሚንቀጠቀጡ ሳይሆን የትኛውም ችግር ሲገኙ መውጫ መንገዱን ነው እንጂ አንደኛ ራሳቸውን በደንብ ይጠይቃሉ፣ ያስባሉ፣ ግራ ቀኙን ይመረምራሉ። ራሳቸው እንኳን ካላገኙት በሚመሩት ቤተሰብም ላይ ሊሆን ይችላል፣ በቀሪ ህይወታቸው ላይ ሁሉ ሳይቀር ዛሬ ላይ ምናልባት ልጅ ሊሆኑ ይችላሉ፣ ነገ ከነገ ወዲያ ግን ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ልጆችን ችግርን የመፍታት ክህሎትን ማስተማር በሚል ርዕስ አብረን እንቆያለን። እንግዲህ እንደምናውቀው ችግር በራሱ የሰው ሁሉ የትንሹም የትልቁም የህፃናትም የአዋቂዎችም የህይወት አንድ አካል ነው። ሰው በህይወቱ ህፃናትም ልጆችም በህይወታቸው የሚያጋጥማቸው በአቅማቸው የሆነ ችግር አለ እና የህይወታችን አንድ አካል በህይወታችን ዕለት ዕለት እንደሚያጋጥመን ሁሉ ደግሞ ሁሉም ሰው ደግሞ በሚገባ መንገድ ችግርን የመጋፈጥ ተጋፍጦም ደግሞ ችግርን የመፍታት አቅም አለው ወይንም ክህሎት አለው ማለት አይቻልም። ችግር በራሱ እንደምናውቀው በራሱ ክፋት የለውም። ችግር በራሱ ክፉ አይደለም። ችግር በራሱ ደግሞ መልካምም አይደለም። ብዙ ጊዜ ግን ችግርን እንደ አሉታዊ ነገር ብቻ አድርገን ስለምንመለከተው ነው። ችግርን አሉታዊም አዎንታዊ የሚያደርገው እኛ ያለን አመለካከት እንደ ሰው ችግሩ የምንቀበልበት መንገድ፣ ከችግሩ ለመውጣት የምናደርገው ጥረት ምናልባት አዎንታዊም አሉታዊም ሊያደርገው ይችላል። ያ እንደየግለሰቡ ሊወሰን ስለሚችል ማለት ነው። ስለዚህ ይህ ሆኖ ሳለ ልጆቻችን ደግሞ በአንድም በሌላ በተለያዩ አጋጣሚዎች ችግሮች ውስጥ ይገባሉ። አንዳንዴ ችግሮቻቸው ሊነግሩን ይችላሉ፣ አንዳንዴ ላይነግሩን ይችላሉ። ምናልባት በነገሩን ችግሮች ላይ እንደ ወላጅ መፍትሄ ልንፈልግ እንችል ይሆናል። ከችግር እንዲወጡ ልናደርጋቸው እንችላለን። ከዛ ባለፈ ደግሞ ለእኛ ለመናገር የማይደፍሯቸው ነገሮችም ሊኖሩ ይችላሉ። ዋናው መሰረታዊ ነገር ግን እንደ ወላጅ ነገ ከነገ ወዲያ ልጆቻችን ዛሬ ላይም ባሉበት ሁኔታ ነገ ከነገ ወዲያም በህይወታቸው በሚያጋጥማቸው ችግሮች ውስጥ ልጆቻችንን ከታች ከልጅነታቸው ጀምሮ ችግርን መፍታት ክህሎትን ማስተማር መሰረታዊ ነገር ነው። እንግዲህ ችግርን መፍታት ክህሎት አስፈላጊነቱን በስፋት ከመመልከታችን በፊት ግን ችግርን መፍታት ራሱ ምንድን ነው? በመሰረተ ሀሳብ ደረጃ ችግር መፍታት ክህሎት በራሱ ምንድን ነው የሚለውን ስናነሳ በዋነኝነት ምክንያታዊ የሆነ የፈጠራ ችሎታዎቻችንን በመጠቀም የቀደመ ተሞክሯችን፣ እውቀቶቻችንን፣ ተሞክሮቻችንን በመጠቀም ካለንበት ችግር ለመውጣት የምናደርገው ጥረት ነው ማለት ነው። ችግርን መፍታት ክህሎት አንደኛው ነገር። ከዚህ ባለፈ ዕለት ዕለት የሚያጋጥሙ ችግሮች ተመሳሳይ ከሆኑ ምናልባት ከችግር ለመውጣት ብዙ ላንቸገር እንችላለን። ነገር ግን በየጊዜው የሚያጋጥሙ ችግሮች በአይነትም በመልክም የተለያዩ ስለሆነ ይሄ ክህሎት ምናልባት በመሰረተ ሀሳብ ደረጃ የሚያስፈልገው ምንድን ነው? ከትናንት ዛሬ ከዛሬ ነገ በሂደት እየዳበረ በመጣ ቁጥር ምንም እንኳን አዳዲስ ችግሮች ቢያጋጥሙንም ከችግሮች ለመውጣት የምንችልባቸው መንገዶችን ለማሰብ አማራጮችን ለመፈለግ ብዙ እንዳንቸገር ስለሚያደርገን ማለት ነው። ችግርን የመፍታት ክህሎት ይሄ ከሆነ እንግዲህ አስፈላጊነቱ ለምንድን ነው የሚለው ላይ እናተኩር። ከሁሉ በላይ ችግርን የመፍታት ክህሎትን መማራቸው ልጆቻችን አስፈላጊነቱ እስከምን ድረስ ነው፣ significance ኡ ምንድን ነው ስንል አንደኛ አዳዲስ ችግሮችን ልጆቻችን ሲጋፈጡ ችግሮችን ለመፍታት በሚያደርጉት ጥረት ውስጥ የሚማሯቸው ነገሮች ይኖራሉ። አዳዲስ እይታዎች፣ perspective ኦች ይጨምራሉ። አዳዲስ ችግሮችን የሚመለከቱባቸው አልፎ ተርፎ የሚፈቱባቸው መንገዶችን፣ ክህሎቶችን እያዳበሩ እንዲመጡ ያደርጋቸዋል። ስለዚህ ይሄ ክህሎት በተማሩ ቁጥር እይታቸው ይሰፋል። እይታቸው ነገሮች የሚመለከቱበት መንገድ እየሰፋ ይሄዳል ማለት ነው። አንድና አንድ መንገድ ብቻ ሳይሆን ከዛ በላይ ተጨማሪ ሌሎች መንገዶች እንዳሉ ሊረዱ ይችላሉ ማለት ነው። ከዛ ባለፈ ልጆቻችንን ችግር መፍታት ክህሎት ማስተማራችን መሰረተ ሀሳብ ደረጃ በጣም አስፈላጊ የሚያደርገው ስለምንድን ነው ስንል ችግሮችን እንዳይሸሹ። ብዙ ጊዜ ችግሮችን መሸሽ ከችግር እንድናመልጥ አያደርገንም። ስለዚህ ልጆቻችንም ነገ ከነገ ወዲያ በሕይወታቸው ችግሮች ሲያጋጥሟቸው ችግሮችን ከመሸሽ ይልቅ በመጋፈጥ ከዛ ችግሩን ተጋፍጠው ደግሞ መፍትሄ ለመፈለግ በሚያደርጓቸው ጥረቶች ውስጥ የልጆቻችን የችግር የመፍታት ክህሎቶቻቸው ይዳብራሉ። ስለዚህ ልጆቻችን በአንድም በሌላ ችግርን ከመሸሽ ይልቅ ችግርን መጋፈጥ፣ ፊት ለፊት confront አድርገውት ከዛ ችግሩን ማለፍ እንዲችሉ ይረዳቸዋል ማለት ነው። ስለዚህ በዋና ሀሳብ በመሰረተ ሀሳብ ደረጃ ችግርን መጋፈጥ ልጆቻችን እንዲያዳብሩ በአንድም በሌላ ችግር የመፍታት ክህሎት ማስተማር ያስፈልጋል ማለት ነው። ከዛ ባለፈ ችግርን የመፍታት ክህሎትን ስናስተምር ልጆቻችን አስፈላጊነቱ እስከ ምንድን ነው ስንል ልጆቻችን ልበ ሙሉ ይሆናሉ። ልበ ሙሉ የትኛውም አይነት challenge ወይ ፈታኝ ሁኔታዎች በህይወታቸው ቢያጋጥሟቸው ከነዛ ችግሮች ውስጥ ለመውጣት ወደኋላ የማይሉ፣ ከምንም በላይ ጥብዓት ያላቸው፣ ድፍረት ያላቸው ልጆች ይሆናሉ እንጂ እንደው ዝም ብሎ በትንሽ በትልቁ የሚርዱ የሚንቀጠቀጡ ሳይሆን የትኛውም ችግር ውስጥ ሲገኙ መውጫ መንገዱን ነው እንጂ ችግር ውስጥ ገብቻለሁና ከዚህ ውስጥ መውጣት አልችልም የሚል የተሰበረ ስነ ልቦናን እንዳይዙ ያደርጋቸዋል። ስለዚህ ችግርን የመፍታት ክህሎት ባዳበሩ ቁጥር ችግሮች ውስጥ ቢገቡ እንኳን ከችግሮች ውስጥ መውጣት እችላለሁ የሚለውን ልበ ሙሉነት ገንዘብ እንዲያደርጉ ያደርጋቸዋል ማለት ነው። ከዚህ በተጨማሪ ምናልባት ልጆቻችንን problem solving skill ወይ ችግርን የመፍታት ክህሎትን ስናስተምራቸው በትምህርት አፈጻጸማቸው ላይ ራሱ የተሻለ ውጤት እንዲያገኙ እናደርጋቸዋለን። ብዙ ጊዜ ልጆች ጥያቄ ሲጠየቁ ጥያቄዎቹን አስበው በተሻለ መንገድ መልስ መስጠት የሚችሉት ማሰብ ሲችሉ ነው። ችግሮችን problem solving skill ኣቸው በዳበረ ቁጥር በትምህርታቸው ላይ የሚያጋጥሟቸው የትኛውንም አይነት ፈታኝ የሆነ ሁኔታዎች ለመጋፈጥ አልፎ ተርፎ መፍትሄ ለመፈለግ ብዙ አይቸገሩም። ከዛ ባለፈ በራስ መተማመናቸው እየጨመረ እንዲመጣ ያደርጋቸዋል። በራስ መተማመናቸው ከአንድ ችግር ፈተው ወደ ሌላ ችግር ሲሻገሩ የተሻለ በራስ መተማመን skill ይኖራቸዋል። ከዛ ደግሞ ከሁለተኛ ወደ ሶስተኛው ሲሻገሩ አሃ እኔ እችላለሁ የሚለው ነገር ምንም እንኳን መውጫ መግቢያው አንዳንድ የሚያጋጥሟቸው ችግሮች ከባድ ቢሆኑ እንኳን ቀደም ብለው ያዳበሯቸው ምናልባት ችግሮችን ማለፋቸው ለሚመጣው ወደፊት በሚያጋጥማቸው ተግዳሮቶች ላይ ወይንም ችግሮች ላይ በተቻለ መንገድ የራሳቸውን ስነ ልቦና ስለሚያዳብሩ በተሻለ መንገድ ችግሮች መፍታት ይችላሉ ማለት ነው። ከዛ ባለፈ ችግር መፍታት ክህሎት ልጆቻችን የምናስተምርበት ሌላው ተጨማሪው ነገር ምንድን ነው? በተለይ ብዙ ጊዜ አንዳንድ ወላጆች ልጆቻቸው ችግሩ ሲገቡ ቀድመው ችግሩን ለመፍታት ራሳቸው ነው የሚቀድሙት። ያ ትክክል አይደለም። ብዙ ጊዜ እኛ እንደ ወላጅ ማንኖርበት፣ አልፎ ተርፎ መምህራኖቻቸው ማይኖሩባቸው የህይወት አጋጣሚዎች ሊኖሩ ይችላሉ። ወይም ትልቅ ሰው በአካባቢያቸው የማይኖርበት አጋጣሚ፣ እነሱ ሊረዳ የሚችል ሰው የማይኖርበት አጋጣሚ ሊኖር ይችላል። ልጆቻችንን ግን ከልጅነታቸው ጀምሮ ምናልባት problem solving skill ን ካስተማርናቸው ምንም እንኳን የሚረዳቸው ሰዎች ወይ ትልልቅ ሰዎች በአቅምም በጉልበትም ያላቸው ሰዎች እውቀትም ያላቸው ሰዎች በአካባቢያቸው እንኳን ባይኖሩ ቀደም ብሎ ይህን ክህሎት ካዳበሩት በአንድም በሌላ ምናልባት ረጅም ጊዜም ወስዶባቸው ሊሆን ይችላል። በአንድም በሌላ በብዙ ፈተና ውስጥም ሊሆን ይችላል። ግን አልፎ ተርፎ በስተመጨረሻ ግን ከችግሩ መውጣት የሚችሉበትን እድላቸው ሰፊ ይሆናል ማለት ነው። ስለዚህ ችግር መፍታት ክህሎት ማስተማር እኔ ያለሁላት፣ እኔ ያለሁለት፣ ምን ይገጥመዋል፣ ምን ይገጥማታል ከማለት ይልቅ ነገ ከነገ ወዲያ እኛ ማንኖርበት ጊዜ፣ ትልቅ ሰዎች የማይኖሩበት ጊዜ ሊኖር ይችላል። ስለዚህ በዛን ጊዜ ውስጥ ልጆቻችን ከችግር ውስጥ እንዴት መውጣት እንደሚችሉ አስቀድሞ ካዳበሩ ችግሮች የቱንም ያህል የኛ መኖርም አለመኖርም ከችግሮች ጋር እንዳይጋፈጡ የሚያደርጋቸው ነገር እንዳይኖር ያደርጋል። ስለዚህ በተቻለ መጠን ችግሮች መጋፈጥ እንዲችሉ ያደርጋቸዋል ማለት ነው። ስለዚህ የኛ መኖርም አለመኖርም አንዳንዴ በልጆቻችን ሕይወት ላይ በጣም ወሳኝ ነገር እንዳይሆን ያደርገዋል ማለት ነው። ብዙ ጊዜ አንዳንድ ወላጆች ቤት ውስጥ ልጆቻቸውን ትተው መሄድ፣ አንዳንድ ቦታዎች ላይ ምናልባት ልጆቻቸውን ብቻቸውን ትተው መሄድ የሚቸገሩበት አንደኛው መሰረታዊ ችግር ምንድን ነው ስንል እንዲህ ቢገጥመውስ፣ እንዲህ ቢሆንስ፣ እንዲያ ቢሆንስ የሚሉ እሳቤዎች ናቸው። በእርግጥ እንደ ወላጅ ልንጠነቀቅ የሚገባ ነገሮች እንዳሉ ሆነው ግን አንዳንዴ አስገዳጅ በሆነ ሁኔታ ውስጥ እኛም ልንገባ የምንችልባቸው አጋጣሚዎች ስለሚኖሩ ልጆቻችንን ከልጅነታቸው ጀምሮ problem solving skill የችግርን የመፍታት ክህሎት ባስተማርናቸው ጊዜ ምናልባት ችግሩ እንኳን ቢያጋጥም እንኳን ከችግር ውስጥ መውጣት የሚችሉባቸው እድላቸው ሰፊ ይሆናል ማለት ነው። ሌላው ችግርን የመፍታት ክህሎት ልጆቻችን ማስተማር ምን ይጠቅማል ስንል እንግዲህ ውሳኔ የህይወት አንድ አካል ነው። ልጆቻችንም በሚያጋጥሟቸው በእያንዳንዱ ነገር ላይ ይወስናሉ። ስለዚህ ልጆቻችን በሚያጋጥሟቸው ነገሮች ላይ ፈጥነው በችኮላ ውሳኔን ከመወሰን ይልቅ ምክንያታዊ በሆነ መንገድ ውሳኔዎችን እንዲወስኑ፣ reactive ከሚሆኑ፣ በጣም ግብታዊ ከሚሆኑ ይልቅ responsive እንዲሆኑ፣ በጎ ምላሽ፣ ተገቢ ምላሽ ሰጪ እንዲሆኑ ያደርጋቸዋል። ምክንያቱም ችግር መፍታት ክህሎትን አንደኛ መማር ጥቅሙ ምንድነው? ልጆች ምክንያታዊ ስለሚያደርጋቸው ማለት ነው። ችግሮችን ከግራ ከቀኝ ቀደም ብለን እንዳለው perspective ይጨምራሉ፣ እይታ ይጨምራሉ። አንድ ነገር ብቻ አይደለም የሚመለከቱት፣ ይሄ ቢሆን ያ ቢሆን እያሉ አማራጮችን ስለሚፈትሹ በዚህ ውስጥ የሚጨምሩት perspective ስላለ ወይንም እይታ ስላለ ምክንያታዊ እንዲሆኑ ያደርጋቸዋል። ምክንያታዊ እንዲሆኑ ማድረጋቸው ደግሞ በአንድም በሌላ ልጆቻችን እንዲሁ ግብታዊ ከመሆን ይልቅ ተገቢ ምላሽ ሰጪ እንዲሆኑ ያደርጋቸዋል። ስለዚህ ሌላው አስፈላጊነቱ ችግርን መፍታት ክህሎት ልጆቻችን ማስተማር ልጆቻችን reactive ከሚሆኑ ይልቅ responsive እንዲሆኑ፣ ግብታዊ ከሚሆኑ ይልቅ በተቻለ መጠን ተገቢ ምላሽ ሰጪ እንዲሆኑ ለሚያጋጥሟቸው ችግሮች ያደርጋቸዋል ማለት ነው። ሌላው ልጆቻችንን ምናልባት ችግርን የመፍታት ክህሎትን ማስተማራችን፣ እንዲያዳብሩ ማድረጋችን ችግሮችን በአሉታዊ እይታ ከመመልከት ይልቅ ችግሮችን እንደ መልካም አጋጣሚ ሊጠቀሙባቸው እንዲችሉም ያደርጋቸዋል። አንዳንዴ ችግሮችን ብዙ ጊዜ የተለመደው እንደ በጣም በአሉታዊ እይታ መመልከት ብቻ ነው። ስለዚህ አንዳንድ ችግሮች ይዘዋቸው የሚመጡት ተጨማሪ በረከቶች እንዳሉም ማሰብ ያስፈልጋል። ስለዚህ ልጆቻችን ችግሮች ሲያጋጥሟቸው ሁል ጊዜ ከችግሮች ለማምለጥ ሳይሆን ችግሮችን መጋፈጣቸው በአንድም በሌላ ከችግሮቹ በኋላ ያሉትን መልካም የሆኑ ነገሮችን እንዲያገኙ፣ አንዳንዴ ህይወት እንዲሁ ቀጥ ያለ linear የሆነ ነገር የላትም። ስለዚህ አንዳንድ challenge ኦችን አልፈው ከቻሌንጁ በኋላ ያለውን መልካም ነገር ለማግኘት የሚረዳበት አንደኛው መንገድ ከምንም በላይ ልጆች ችግርን መፍታት ክህሎትን ሲያዳብሩ ነው። ያለበለዛ ከፊት ለፊታቸው ያለውን ተግዳሮት ሸሽተው፣ ከፊት ለፊታቸው ያለውን ችግር ሸሽተው ኋላ ላይ ሊያገኙት የሚችሉትን የተሻለ ነገር እንዳያገኙ ይሆናሉ ማለት ነው። ስለዚህ በተቻለ መጠን ልጆቻችንን problem solving skill ማስተማራችን በዋነኝነት ችግሮችን ከአሉታዊ እይታ ይልቅ ወደ መልካም እድል መፍጠርን፣ ወደ መልካም እድል የመለወጥንም አጋጣሚዎችን መፍጠር እንደሚቻል ለማስተማርም ጭምር ነው። ከዛ ባለፈ ችግርን የመፍታት ክህሎትን ልጆቻችን ማስተማራችን በዋነኝነት አስፈላጊው ስለምንድን ነው ስንል አንዳንዴ ስለ መንስኤና ውጤት ግንዛቤን ያዳብራሉ። አንድ ነገር፣ የአንድ ድርጊት consequence ኡ ወይንም ውጤቱ ምን እንደሆነ እንዲማሩ ያደርጋቸዋል። ብዙ ጊዜ ችግሮች እንዲሁ አይመጡም። ልጆች ምናልባት አንዳንዴ በማወቅም ይሁን ባለማወቅ የሚገቡባቸው የህይወት አጋጣሚዎች ይኖራሉ። ስለዚህ በዛ ውስጥ የሚማሩት ነገሮችን ይኖራሉ። ምክንያቱም የሚገቡባቸው ነገሮች አንድ ነገር ሆኖ ሳለ ከችግሩ ለመውጣት በሚያደርጉት ጥረት ውስጥ ደግሞ የሚማሩት ተጨማሪ ነገሮች አሉ። ይሄ የሆነው በዚህ ምክንያት ነው የሚለውን ነገር መረዳት እንዲችሉ ያደርጋቸዋል። ስለዚህ አንዳንዴ ችግርን ወደ ራሳቸው ማምጣት ሌላ ጉዳይ ሊሆን ይችላል እንጂ ችግር ወደ እነሱ ሲመጣ ግን ከችግሮች ውስጥ በምን መንገድ መውጣት እንደሚችሉ ማሰባቸው ራሱ በራሱ የሚጨምርላቸው ተጨማሪ የህይወት ክህሎት ወይንም እውቀት ይኖራል ማለት ነው። እንግዲህ አስፈላጊነቱን ይህን ያህል ካነሳን ያው በተመሳሳይ ጥቅሙ ምንድን ነው ስንል አጠር አድርገን ለመመልከት ያህል ጥቅሙ ብዙ ነው። Problem solving skill ልጆቻችን ከልጅነታቸው ማስተማራችን የመጀመሪያው በትምህርት አቀባበላቸው ላይ ውጤታማ እንዲሆኑ ያደርጋቸዋል። ልጆች ጥያቄ የሚፈሩ፣ ምናልባት ቻሌንጅን የሚፈሩ ሳይሆን ቻሌንጅን ፊት ለፊት confront የሚያደርጉ፣ ምናልባት በትምህርታቸው ላይ የሚያጋጥሟቸው ለነሱ ከባድ የሆኑ ነገሮችን የበለጠ ምናልባት ብዙ አንብበው፣ ብዙ ሰው ጠይቀው፣ በተለያየ መንገድ ለተጠየቁት ጥያቄ በትምህርት ላይ በተለይ መፍትሄ ወይም መልስ እንዲያገኙ ይረዳቸዋል። ያለበለዛ ግን በቀላሉ ተስፋ የሚቆርጡ ይሆናሉ። Problem solving skill ን ልጆቻችን ካላዳበሩ ምናልባት ጥያቄውን ያዩትና ወደ አእምሯቸው ላይ መልስ የሚመስል ነገር ካልመጣ በቃ አላውቀውም ወደሚለውና ወደ ተስፋ መቁረጥ ውስጥ ይሄዳሉ። Problem solving skill ን ግን ልጆቻችን ካስተማርናቸው አንደኛ ራሳቸውን በደንብ ይጠይቃሉ፣ ያስባሉ፣ ግራ ቀኙን ይመረምራሉ። ራሳቸው እንኳን ካላገኙት የት መጽሐፍ ላይ ነው ይሄ ነገር ሊኖር የሚችለው ብለው ይጠይቃሉ። ሌሎች ሰዎች መምህራኖቻቸው መጠየቅ ይችላሉ። በእድሜ ከፍ ያሉ እውቀቱ ያላቸው ሰዎች የመጠየቅ እድላቸው ሰፊ ነው። ስለዚህ በዚህ ውስጥ ብዙ ነገሮችን ይማራሉ። አንዲትን ነገር ለመጠየቅ ወይም አንዲት ነገር ለማወቅ በሚያደርጉት ጥረት ጎን ለጎን ብዙ ነገሮች መማር እድልን ይፈጥራሉ። ስለዚህ በትምህርት አቀባበላቸው ላይ problem solving skill ከልጅነታቸው ልጆች እያዳበሩ ከመጡ የተሻለ የትምህርት አቀባበል ይኖራቸዋል ማለት ነው። ሌላው ጥቅሙ ምንድነው? ልጆቻችንን problem solving skill ማስተማራችን ምንድነው ስንል በራስ መተማመናቸው ይጨምራል። ከዚህ ቀደም እንዳልኩት አንድ ችግር ከፈቱ በኋላ ሁለተኛውን ችግር ሲፈቱ አሃ ለካ እችላለሁ፣ ነገም ከነገ ወዲያም ተጨማሪ ሌሎች ችግሮች ቢያጋጥሙኝ በህይወቴ ላይ መፍታት እችላለሁ የሚሉትን ስሜት ያዳብራሉ። ይሄ ደግሞ በከፍተኛ ደረጃ በራስ መተማመናቸውን ከፍ እንዲያደርጉ ያደርጋቸዋል። ስለዚህ የትኛውንም ችግር የሚፈሩ ወይንም ችግር መጣ ሲባሉ እንደው የሚርዱ የሚንቀጠቀጡ ሳይሆን ፊት ለፊት confront የሚያደርጉ እችላለሁ የሚል ስነ ልቦናን ማዳበር ይችላሉ ማለት ነው። ስለዚህ በራስ መተማመናቸው እንዲዳብር ከሁሉ በላይ problem solving skill ክህሎቶችን ከልጅነታቸው ልጆቻችንን ማስተማር በጣም በጣም ሰፊ ጥቅም አለው። ሌላው ምናልባት ከልጅነታቸው እድሜ ከፍ ባሉም ጊዜ፣ ምናልባት ወደ ኮሌጅም ከዛም አልፎ ደግሞ ወደ ስራው ዓለም በሚሰማሩበትም ጊዜ በቀሪ ህይወታቸው ላይ ራሱ ከታች ከልጅነታቸው problem solving skill መማራቸው ወይንም ችግር የመፍታት ክህሎትን ማዳበራቸው በብዙ መንገድ ይጠቅማቸዋል። በብዙ መንገድ ይጠቅማቸዋል። ይሄ እንደምንድን ነው ስንል በሚሰማሩበት ስራ ሊሆን ይችላል፣ በየትኛውም ቦታ ላይ ምናልባት በሚመሩት ቤተሰብም ላይ ሊሆን ይችላል። በቀሪ ህይወታቸው ላይ ሁሉ ሳይቀር ዛሬ ላይ ምናልባት ልጅ ሊሆኑ ይችላሉ። ነገ ከነገ ወዲያ ግን አድገው የራሳቸውን ቤተሰብ በሚመሰርቱበት ጊዜ፣ አልፎ ተርፎ ደግሞ ወደ ስራው ዓለም በሚሰማሩበት ጊዜ ይሄን ክህሎት ማዳበራቸው በብዙ መንገድ የሚጠቅማቸው ሆኖ እናገኘዋለን። ስለዚህ ሌላው ተጨማሪ ጥቅም ምንድነው ስንል በቀሪው ዘመናቸው ከልጅነት እድሜያቸው ከፍ ባለው ዘመናቸው ሁሉ ሳይቀር ተከትሏቸው የሚሄድ ክህሎት እንደመሆኑ መጠን በየጊዜው እየዳበረ እየጨመረ የሚሄድ ይሆናልና በህይወታቸው ሁሉ በሚያጋጥሟቸው ፈተናዎች ወይም ችግሮች ሁሉ ላይ መፍትሄ ለመስጠት፣ ችግሮች ለመፍታት ብዙ የማይቸገሩ ሊሆኑ ይችላሉ። ስለዚህ ይሄ ሰፊ ጥቅም አለው ማለት ነው። ከዚህ የተነሳ እንግዲህ ስናጠቃልለው፣ ሲጠቃለል ችግር የመፍታት ክህሎት ማለት ምክንያታዊ የሆነ የፈጠራ ችሎታዎችን በመጠቀም ያላቸውን ነባር እውቀት ከዛም አልፎ ደግሞ ተሞክሮችን በማቀናጀት ሰዎች ችግርን ለመፍታት የሚያደርጉት ጥረት ነው። Problem solving skill ወይንም ችግርን የመፍታት ክህሎት ማለት ነው። እንግዲህ በዚህ ውስጥ ልጆች ይህን ማድረጋቸው፣ ከሁሉም በላይ ልጆቻችን problem solving skill ኣቸው መዳበሩ በአንድም በሌላ ወይንም ይሄ ክህሎት መዳበሩ ችግሮችን ሳይሸሹ ሳይፈሩ ፊት ለፊት እንዲጋፈጡ ያደርጋቸዋል። ከዛ ባለፈ ምናልባት በህይወታቸው የሚያጋጥሟቸው ችግሮችን መቋቋም እንዲችሉ ያደርጋቸዋል። አለመግባባቶችን ምናልባት ቢያጋጥሟቸው በግል የሚያጋጥሟቸው አለመግባባቶችን መፍታት እንዲችሉ ያደርጋቸዋል። ከዛ ባለፈ በትምህርታቸው ላይም የተሻለ አፈጻጸም እንዲኖራቸው ያስችላቸዋል። ስለዚህ ከሁሉ በላይ problem solving skill በራስ መተማመን ያላቸው፣ self esteem፣ self confidence ያላቸው ልጆች ሊኖሩን የሚችሉት ልጆቻችን ከልጅነታቸው ጀምሮ ችግርን የመፍታት ክህሎትን ማዳበር ሲችሉ ስለሆነ እንደ ወላጅ problem solving skill ወይንም ችግርን የመፍታት ክህሎትን ልናስተምራቸው ይገባል ለማለት ነው። አብራችሁን ስለቆያችሁ እናመሰግናለን። ክብረት ይስጥልን።